አለን ለዘራችሁና ላደረገችው። የምትሰራበት ሀገር ደግሞ አረብ ሀገር ላይ ያለችበት ቦታ እንድትያዝ እናደርጋለን ኢንሻአላሁ ተዓላ። ይሄንን
ቀይ ስሩ ተነስቷል አለኝ።
እሺ።
በ3 ወር ነው የሚደርሰው። ቀይ ስሩ ተነስቶ ተሽጧል።
የገባው evidence ቪዲዮ አለን ለዘራችሁና ላደረገችው። የምትሰራበት ሀገር ደግሞ አረብ ሀገር ላይ ያለችበት ቦታ እንድትያዝ እናደርጋለን ኢንሻአላሁ ተዓላ። ይሄንን ቢኢዝኒላሂ ተዓላ ታያላችሁ።
ስህተት በሌለባት ለምንድን ነው እሷን የምታሸማቅቋት? መጀመሪያ ችግሯን ተረድታችኋታል። እናንተ የፈለጋችሁት ዩቱብ ቻናሉ ነው። ዩቱብ ቻናሉ ደግሞ የልጇ ነው። ሸምሳዲን መሬም አይደለም የሚለው። ሸምሳዲን እንግዲህ ከሱ እስካረገዘች እስከወለደ ድረስ ደሟ ነው። አይረዳት ይርዳት አይርዳት አይመለከተንም። ይረዳታል አይረዳትም እኛ የምናውቀው ነገር የለም። ግን አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ ዩቱብ ቻናል ተመልካቾቼ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። እንዲሁም ነባሩ share፣ comment፣ ሀሳብ አስተያየት ለምሰጡኝ ከልብ አመሰግናለሁ። እንግዲህ መግቢያው ላይ እንደሰማችሁት አሙ ወይም የሸምሰዲን ሚስት በዚህ ሰሞን በቲክቶክ ብዙ ነገሮች ይናፈሳሉና እንግዲህ የዛሬ አመቱን የዛሬ 2 አመት እኔ አመቱን ወላሁ አለም ግን በ comment ም ተጽፎልኛል። እፈልጋችሁ comment ኡን ላስቀምጥላችሁ ማለት ነው። ለምን ድምፅ አትሆኝም በሚል እኔ ምንድን ነው ብዬ በውስጥ ስጠይቅ እንግዲህ ይቅርታ ያው thumbnail ሽን ስምሽን ስላደረግኩት ማለት ነው። የአሙ የሸምሳዲን ሚስት እንግዲህ በተፈጠረ እንግዲህ አንዳንድ አለመግባባት እንግዲህ ይህንን ችግር ሊያመጡባት የቻለ የሸምሳዲንን ቻናል በእሷ ውስጥ ካረገችው ቀን ጀምሮ ለእሷ ሰላም ነስተዋታል። ምክንያቱም ለምን የሸምሳዲንን ዩቲዩብ ቻናል ቀማሽ በሚል ሌላ አጀንዳ ከፍተውባታል። ያ አጀንዳ ደግሞ ምንድን ነው? እስከ ዛሬ ድረስ ያልተናገሩትን የ300,000 ብር የሽንኩርት ብር በልታኛለች እያሉ በቲክቶክም በዩቲዩብም እየተቀረጸ ሲዘዋወር አየሁኝና አሙ ምንድን ነው ብዬ ጓደኞቿን ስጠይቅ ይሄ የተደረገ የሽንኩርት ብር ነው። አሙ በእጇ የተላከላት ገንዘብ ምንም አይነት የለም። አሙ ያለችው አረብ አገር ነው። ብሩ የተላከው ግን ለወንድሟ ሀገር ቤት ነው። ያ ብር የተላከው ብር ግን ከተባለው ቦታ ላይ ውሏል። የተባለውን ቦታም ተደርጓል። የተባለም ሽንኩርት ከዚህ በፊት በኢቃብ ሁና ታስታውቅ ነበርና ሀገር ቤት ስትገቡ እንደዚህ አይነት ስራ ብትሰሩ ያዋጣችኋል በሚል አንድ እህታችን ደውላ ይህንን አድርጊ በሚል አድርጉ ብላ ባስተላለፈችው፣ ከዛ አንድ እህት ላሙ ትደውልላትና አሙ ታናግራታለች። አሙ ካናገረቻት በኋላ ቆይ እስቲ ወንድሜ ላናግረውና ወንድሜ ከቻለ ማፍላቱን ከቻለ ይረዳሻል በሚል ወንድሟን አናግራ ወንድሟ ደግሞ ችግር የለም ብሎ ያ ብር የተላከላት ለአሙ ሳይሆን ለወንድሟ ነው። ወንድሟ ደግሞ ያንን ብር ደግሞ ከተፈለገበት ቦታ ላይ አውሎታል። ማለት እኛ መናገር ለእውነት መናገር ስንፈልግ ማለት ነው የተባለው አንዳንዴ ቀደር አላህ ብቻ ብሩ በእጇ ላሙ አልደረሰም አልደረሳትም። ለእሷ አላከችውም። የላከችው ለወንድሟ ነው። ወንድሟ ደግሞ ከተባለበት ቦታ ላይ ደግሞ አውሏል። ዛሬ ላይ አሲያና ምነወር ወይም የማነክ ሁላችሁም በቲክቶክ ማለት ነው እያወራችሁት ያለ እውነት እናንተ ሀቅን መፍረድ የምትፈልጉ ከሆነ ለሀቅ የምትቆሙ ከሆነ ይቺ አሙ ብር በላች የምትባለው እሷ እኮ ተበድላ ዛሬ ላይ ልጅ ያለ አባት እያሳደገች እንኳን ምን ላይ ነሽ ብላችሁ ሳትጠይቋት ዛሬ የሆነች ስህተት የሌለባትን ስህተት አለባችሁ ብላችሁ ዛሬ ላይ በቲክቶክ ትያዣለሽ እናስይዝሻለኝ። እሷ እኮ ብሩን አልወሰደችውም። እሷ እኮ ደረሰኝ አልሰጠቻትም። መጀመሪያ ለምንድን ነው እናንተ ስታስቡ ስትናገሩ አሙን በተረጋጋ መንፈስ አናግሯት። እቺ ልጅ ንግግር አትችልም። በነገራችን ላይ ጠለብ ናት ያለች፣ አረብ ሀገር ውስጥ ነው ያለች። በስንት ጣጣ ነው ስልክ የምታገኘው። ስለዚህ እኛ እናስዛታለን እያላችሁ በተለይ አሲያ ማለት ነው አሲያ ምነወርም ከዚህ በፊት ቪዲዮ ትልቅ ሽማግሌ ሰዎችም እየሰራችሁ ነው። ስለዚህ እነዚህ ልጆች እናንተ የሆነ ኮሽታ ሲፈጠር እኛ እናውቃለን የምትሉት ሀገሩ ሽማግሌ የለም። በሀገሩ ባለበት ወንድሞ ባለበት አረብ ሀገር ላይ ያላችሁት እናንተ በቲክቶክ የምታናፍሱት በሽማግሌ ወንድሟ ሀገር ቤት ነው ያለ። ብሩ የተቀበለውም ሀገር ቤት ነው ያለ። ለምንድን ነው በሽማግሌ ሀገር ቤት ብሩን የያዘውን ሰው ትጠይቃላችሁ እንጂ አረብ ሀገር ያለችው ልጅ እንዳትሰራ? እች እኮ አባት የሌላት ልጅ እያሳደገች እኮ ነው ያለች። አረብ ሀገር ነው ያለችው። እናንተ ማናችሁና አረብ ሀገር ያሉ ሴቶችን የማሳዝና የመሳደብ ሞራል የሰጣችሁ?
መጀመሪያ አንቺ ለፍትህ የምትቀርቢ ከሆነ፣ ማሳረቅ የምትችይ ከሆነ ለምንድን ነው ይቺ ልጅ ከዛኛው ወገን በስርዓት እንደሰማሽው ሁሉ ይቺ ልጅ ብቻዋን ናት ያለችው አይደለ? በስርዓት ከቻልሽ ለምን በውስጥ አታናግሪያትም? ለምንድን ነው የማትረዱም? ለምንድን ነው ውሸት የያዘውን እውነት አድርጋችሁ social media ላይ እውነት ያለው እንዳይሰማለት ንግግሩ እንዳይደመጥለት እሷን እያወረዳችሁ የሆነ ቃል ስትናገር አንድ በቃል ታደርጉና ታወርዱና ሌላውን ውሸት ተሰቅላላችሁ። በእርግጠኛ ገብቶናል። ቻናሉን ስለቀማችሁ፣ ቻናሉ ስለተወሰደበት የቻናሉን ስበብ አድርጋችሁ ዩቲዩብ ቻናሉ እንዲዘጋ የምትፈልጉ ማለት ነው። እች ልጅ እኮ አብረው ሲኖሩ አንድ አልጋ አንድ አንሶላ ተጋፈው ልጅ ወልደዋል። ልጇ እርግዝና ላይ እያለ ጥሏት ሄደ። አዎ ጥሏት ሄደ። ጥሏት ከሄደም በኋላ ይቺ ልጅ ደግሞ አረብ ሀገር መጣችና ኢቃብስት ነበረች። ኢቃብሷን አውልቀዋለች አሁን። ምክንያቱም ካላመናችሁበት ኢቃቡን ብትለብሱ ትርጉም የለውም። ለሱ ብላ ነበረ፣ እሱ በሚላት በሚያስተምረው ሀዲሶች ምናምን ብዙ ፈተዎች በሚሰጠው ነበረ። ግን አልተመቻትም። በቃ አንድ ሚስት ለባሏ ካልተመቻት፣ የሚያደርገው ካልተመቻት ካላስ አልተመቻትም። ከዛ ይቺ ልጅ እርጉዝ እያለች ጥሏት ሄደ። ጥሏት ሲሄድ ልጇን እንደምንም ብላ ወለደች። ቢያንስ አመት ወይ ምናምን ግማሽ ዓመተ ምህረት ቢሆን ነው ስታሳድግ ኖረ። ኑሮ ከበዳት። ኑሮ ሲከብዳት ዛሬ ላይ አረብ ሀገር መጣች። አረብ ሀገር ላይ መጣ አባት እንግዲህ እናንተ እውነት ልጅ አላችሁ አይደል? ልጅ ካላችሁ አባት ልጅ የት ናት ብሎ የማይጠይቅ ባል እያለ እሷ ስህተት በሌለባት ለምንድን ነው እሷን የምታሸማቅቋት? መጀመሪያ ችግሯን ተረድታችኋታል። እናንተ የፈለጋችሁት ዩቱብ ቻናሉ ነው። ዩቱብ ቻናሉ ደግሞ የልጇ ነው። ሸምሳዲን መሬም አይደለም የሚለው። ሸምሳዲን እንግዲህ ከሱ እስካረገዘች እስከወለደች ድረስ ደሟ ነው። አይረዳት ይርዳት አይርዳት አይመለከተንም። ይረዳታል አይረዳትም እኛ የምናውቀው ነገር የለም። ግን እናንተ ማናችሁና እናንተ አረብ ሀገር ላይ ያለችን እህት ማሳዝ ለማሳዝ የምትሄዱት ምንድን ነው? እስቲ ሙስሊም አይደላችሁም እንዴ? የይቅርታ ልብ እያስተማራችሁ ነው። ፈቷ እስልምና ይቅርታ ልብ አላችሁ አይደል? ምናልባት ይቺ ልጅ ስህተት ሰርታ ምናልባት ወንድሟ እኔ አልሰጥም አላውቅም ያደረኩት የለም ብሎ ቢል ኑሮ ይቺ ልጅ እኮ አምናለች። ብሩ በእርግጥ ለወንድሟ ነው የተላከ። ብሩ የተላከው ብር ደግሞ ስራ ላይ ውሏል። አላህ ደግሞ ያን ብር ደግሞ ብር በብር ብር በብር ካላተረፋችሁ ይቺ ልጅ ስራ ላይ ካልዋለ ኑሮ ነበር መጠየቅ የነበረባት። ይሄ ብር እኮ ስራ ላይ ውሎ ተከናውኖ ሽንኩርቱ በቅሎ ሽንኩርቱ ከተባለለት በላይ ወጥቶ ግን ግማሹ ላይ ግን አጭበርብረዋቸዋል። እዛው ያሉት ማለት ነው። ሽንኩርቱን ሲነቅሉም ሲያዘጋጁ የነበሩት አጭበርብረዋቸዋል። ስለዚህ አሙ ያለችውና ብሩን አሙ ሽንኩርቱ ሳይተከል ቢሆን፣ ሽንኩርቱ ሳይበቅል ሳይሸጥ ቢሆን okay አሙ ሰርታ ትከፍል ነበረ። ግን ይሄ ሽንኩርት እኮ በቅሏል። አንድ አመት ልትከስሩ አንድ አመት ልታተርፉ ነው። ገበሬ የሆነ ገበሬ ራሱ ማወቅ ይችላል። ሁሌ አመት በአመት የሚበላ ገበሬ የለም። አሁን አንዳንዴ መሬት እንግዲህ የተንቢን ጠይቁ። የተንቢ መሬቱን በምትገዛበት ሰዓት አንድ አመት ትከስርና አንድ አመት ታተርፋለች። አሁን ዘንድሮ አመት ገዝታችሁት ዘንድሮ አመት ራሱን አታወጡትም። ምክንያቱም ግማሹ percent እንጂ ግማሹ ወይ ለሰራተኛ ክፍያ ይሆናል ወይ የጎደለ የሆነ አንዳንድ ነገር ዘሮች ሊደረጉበት ይችላል። ስለዚህ ግዴታ የ300 ሺህ ብር ነው ራሱን የ300 ሺህ ብር መውጣት አለበት ብላችሁ ግግም አትበሉ። በማታውቁት ገብታችሁ አትለፋለፉ። እስቲ ከዚህ በፊት ዘራ ዝርተው የሚያውቁ ጎበዝ ጎበዝ ሴቶች፣ ጠንካራ ሴቶች፣ ወንዶችም አሉ። እነሱን ጠይቃችሁ ከዛ በኋላ አሙን ፍረዱባት። አንድ አመት ያከስራል፣ አንድ አመት ያተርፋል። አንድ አመት ያተርፋል፣ ደግሞ ዳግም ደግሞ ሊያከስር ይችላል። ስለዚህ ይቺ ልጅ ከዚህ ቤት ምን ምን ጥፋት ኑሮባት ነው የምትቦጭቋትኝ? ዩቲዩብ ቻናሏን ማዘጋቱስ የምትደርሱ የምታስዟትስ? እንዴ አላህን አትፈሩም እንዴ? ብዙ ጊዜ የሚፈራው ተናጋሪ ሰው ነው። ይቺ ልጅ አትናገርም። ምንም ወሬ ራሱ በስርዓት አትችልም። ለምንድን ነው እናንተ ታዋቂ ነን ቲክቶክ ላይ የሆነ ኮሽታ ሲፈጠር እኛ እናውቃለን ከኛ በላይ ማንም የለም የምትሉ? ህግ አለ በሀገሩ፣ የእምነት አባቶች አሉ፣ ቤተሰብ አሉ። ስለ ብሩ ጉዳይ ይቺ ልጅ አይመለከታትም። አናገረቻት፣ አናገረችው ወንድሙን። ወንድሙ ሀገር ቤት ነው፣ ቤተሰቦቹ ሀገር ቤት ይጠይቁ እንጂ ይቺ ልጅ ምን አደረገች? ጠይብ ምንድን ነው የምትሉ? እንዴ አላህን አትፈሩም እንዴ? እናንተ ትልልቅ ሰዎች እኮ ናችሁ። Social media ላይ ተሰቅላችሁ የአንድ ወገን ብቻ ሰምታችሁ የአንዷን ወገን ሳትሰሙ እናንተ የበላይ የምትሆኑበት ምንድን ነው? ኧረ ተው አላህን ፍሩ። ወላሂ ለሀቅ ቆሞ ቢያንስ እንኳን 2017 እንኳን ጥሩ ነገር ተናግራችሁ እለፉ። እንዴ ልጅቱን በስርዓት በውስጥ አናግሯት፣ በሚመቻት ሰዓት አናግሯት። ይቺ ልጅ ጠለብ ናትኝ፣ ልጇን ልታሳድግ በስደት ነው ያለችው። አባት አያሳድግም አይደል? ልጇን ማሳደግ ትፈልጋለች፣ በስደት ነው ያለችው። ለምንድን ነው እናንተ የምታስቷት? ለምንድን ነው ሀቅ እውነቱን የምትሰሙ ከሆነ በስርዓት አዳምጧትኝ። ልጅቱ እውነት በሷ ስም በእሙ ስም ከገባ፣ በሸምሳዲን ሚስት account ከገባ okay ትጠይቋታላችሁ። የሸምሳዲን ሚስት እኮ ነግራት፣ ቆይ እስቲ ወንድሜ ላናግረው ብላ ወንድሟን አናግራ፣ ወንድሟ ደግሞ ይህን ነገር ፈጽሞ ጨርሷል። ለምንድን ነው የማትረዱ እናንተ? አንድ ሌላ ሰው ሲመጣ እኔ እንጃ፣ እኔ ያኔ መሪ ሰው ልጅ ለመጣል ትንሿ ቅንጣቷ ነገር ትንሿ ህመሟን ብቻ ፈልጋችሁ ነው እንትን የምትሉ። እና ይቺ ልጅ እኔ እንደሰማኋት ከሆነ፣ እንደነገረችን ከሆነ አልዋሸችም፣ አልካደችም። ብሩ ከተባለበት ቦታ ላይ ውሏል። ግን በየቲክቶኩ እየለፈለፋችሁ ያለ ሴቶች ማለት ነው፣ የሸምሳዲንን ዩቲዩብ ቻናል ስለተቆጣጠረችው፣ ዩቲዩብ ቻናሉን ስለወሰደችው፣ በዩቲዩብ ቻናሉ ምክንያት አድርጋችሁ እሷን ለመጣል፣ እሷ እንድትወድቅ፣ እሷ ሌላ ቦታ ላይ እንዳትደርስ የምትፈልጉ ሴቶች ወላሂ አላህን ፍሩ። እውነት አላህን ፍሩ። በተለይ ይቺ ልጅ ስለ ትዳሯ ገመና አውጥታ አልተናገረችም። እንደዚህ አደረገኝ ልጄን፣ እንደዚህ አላደረጋትም፣ ልጄ እኮ ሸምዳዲን እኮ ለእኔ እንደዚህ አድርጎኛል ብላ እንኳን ስለ ትዳር ገመናዋ አውጥታ አልተናገረችም። ራሷን ማሳለፍ፣ ራሷ ልጇ እንድታድግላት ህይወቷን እየመራች እያለ በስደት ነው ያለችው። ይቺ ልጅ ለምንድን ነው የሆነ ነገር መቼም ነገ የሆነ ነገር ስህተት ውስጥ ብትሰራ፣ የሆነ ወይ ራሷን ላጥፋ ብትል በምትናገሩት ንግግር መቼም ፍትህ ትጠይቃላችሁ ወይም ፍለጋ ወይም ታለቅሳላችሁ። ቆም ብለን ብናስብ ጥሩ ነው ብዬ አስባለሁ። በተለይ እናውቃለን፣ ስለ ሀዲስ እናወራለን የምትሉ ቆም ብላችሁ አስቡ። ማናችሁም ይሁን ምናልባት ይህ ቪዲዮ ሊሰሙት ትችላላችሁ፣ ከቲክቶክ እየቆረጣችሁ የምታመጡት። ስለዚህ ይችን ልጅ ከቻላችሁ በውስጥ አናግሯት። ምጅምር ቲክቶክ መሰቀር ላትችል ትችላለች፣ ግን ቁጥሯን ወስዳችሁ በውስጥ አናግሯት በስርዓት። ቤተሰብ ሀገር ቤት አለ። ብሩን ላኩት ያለችው ለሱ ሳይሆን ለሷ ሳይሆን ለሱ ነው። እሱ ደግሞ ማን ነው? ወንድሟ ነው። መጠየቅ ያለበት ወንድሟ ነው። ወንድሟ ሲጠየቅ ደግሞ አዝመራው ተዘምሮላታል። በቃ ሽንኩርቱ ተተክሎላታል። ምንድን ነው የምትፈልጉ እንዴ? ክሳራም አለ፣ ማግኘት እንዳለ ሁሉ ማጣት አለ። ምናልባት 300 ሺህ ብር ቢከስር ኖሮስ ሙሉ በሙሉ። ስለዚህ ዘንድሮ ካላበላት የ300 ሺህ ብሩን ለከርሞ ደግሞ ከ300 ሺህ ብር እጥፍ አድርጎ ሊያበላት ይችላል። እንዴ በፈጣሪ ነው እኮ ሁሉም ነገር፣ በእኛ እኮ አይደለም፣ በእኛ ጭንቅላት አይደለም፣ በእኛ አስተሳሰብ አይደለም። ፈጣሪ ካለው ይሆናል፣ ካላለው ደግሞ ሁሉም ነገር ድምጥማጡ ሊጠፋል በአንድ ቀን። እንዴ ቆም ብላችሁ አስቡ። እውነት እናንተ ታዋቂ ነን የምትሉ እኔ እንጃ ነኝ። ፈጣሪያችሁን ፍሩ። ከአንድ ብቻ ወገን ብቻ ሰምታችሁ ሀሳባችሁን የምታራምዱ አላህን ፍሩ። እውነት አላህን ፍሩ። ምንድን ነው እንደዚህ? በስርዓት አናግሯት ገብታችሁ ልጅቱን፣ ሀሳብን በሀሳብ ተቀያየሩ። ልጅቱ ያለችው አረብ ሀገር ነው፣ ልጇን ታሳድግበት። ይህ ቪዲዮ ይደርሳችኋል። ምናልባት ከደረሳችሁ ደግሞ መልስ እሰጣችኋለሁ። እሷን ከፈለኩ በራሴ ቻናል አቀርባታለሁ። ከፈለኩም ቲክቶክ ላይ live አቀርባታለሁ። ቲክቶክ መግባት ከተፈለገ እንገባለን። ግን ለምንድን ነው አረብ ሀገር ላይ ቲክቶክ መስራት አይችልም? ድምጡ አይሰራም። እውነት አንቺ ለፍትህ ተቆርቋሪ ከሆንሽ አሲያ ተብያ እሺ፣ በውስጥ እንግዲህ ከ Europe ነሽ ደውይላት። Europe ነሽ ጀርመን አላውቅም፣ ደውይላት። ቀጥታ ቁጥርሽን ትስጥሽና በውስጥ አውሪያት በቀጥታ ስልክ። እንዴ ቲክቶክ አይሰራም። ለዩቲዩብ እደን ተሰቅለን ለመውራት ሳውዲ አረቢያ ላይ አይፈቅድም፣ ተዘግቷል። አንዳንድ የሚሰቀሉት ምናልባት ኢጋማ የሌላቸው በውሸት VPN የሚጠቀሙት ነው። ስለዚህ ሳውዲ አረቢያ ላይ ቲክቶክ ተሰቅሎ ለመውራት ይከብዳል። እንዴ ልጅቱ ስራዋን ትስራበት፣ ልጇን ታሳድግባት፣ ስሜቷን አትጉዷት። እንዴ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወድቅ ከጉድባ